ምስክርነት መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። በመጽሐፍ ቅዱስ ዮሐንስ ሁለት ናቸው። ዮሐንስ ወልደ ነጎድጓድ፣ ዮሐንስ መጥምቅ። የዮሐንስ ምስክርነት ስንል ዮሐንስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የመሰከረው ማለት ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 80 ስታነቡ የመጥምቀ መለኮት የቅዱስ ታሪክ የቅዱስ ዮሐንስን ታሪክ በሚገባ በሰፊው ታዩታላችሁ። ይህን ርዕስ የመረጥነው ዛሬ ከመስከረም 1 ጀምሮ እስከ መስከረም 8 የሚታሰበውና የሚከበረው የሚነገረው የሚዘመረው ሁሉ ነገር ስለ ቅዱስ ዮሐንስ ነው። እንዲሁም ሀገራችን ኢትዮጵያም እንኳን ለቅዱስ ዮሐንስ አደረሰህ አደረሰሽ እየተባባልን ነው በዓሉን የምናከብረው። የቅዱስ ዮሐንስ የመታሰቢያው ሳምንት ነው። ይህ ሳምንትና የዮሐንስ ምስክርነት፣ ዮሐንስ እንዴት መሰከረ? ከዮሐንስ በፊትስ ስለ ዮሐንስና ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነቢያት ምን መሰከሩ? እሱን አስቀድመን እስኪ ወደ ዮሐንስ እንምጣ። ምስክርነት ዛሬ እኔና እናንተ ማምለካችን ማመስገናችን የእግዚአብሔር ልጆች ነን ማለታችን ምስክርነት ነው። አንተ አባታችን ነህ፣ እኛ ደግሞ ልጆች ነን። አንተ አምላካችን ነህ፣ እኛ ደግሞ ተገዢዎችህ ነን ብለን እየመሰከርን ነው ማለት ነው። ይህ ምስክርነታችን በዕለተ ምጽአት ዋጋ ያሰጠናል ማለት ነው። ከቅዱስ ዮሐንስም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በፊትም ነቢያት ዮሐንስ ከመወለዱ ጌታም ከመወለዱ በፊት ስለ ሁለቱ ምስክርነትም ነቢያት ሰጥተዋል። ከነቢያት መካከል አንዱ ነቢየ እግዚአብሔር ቅዱስ ዳዊት የተሰጠውን ምስክርነት እናንሳ። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሠረጸት ይላል። ነቢየ እግዚአብሔር ቅዱስ ዳዊት ይህንን አመስጥሮ ሲዘምር ምን ማለቱ መሰላችሁ? ምሕረትና እውነት ተገናኙ። ይሰማችኋል?
ይሰማል።
ምሕረትና እውነት፣ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ፣ እውነት ከምድር በቀለች ይላል። ልብ በሉ። መዝሙር 84 ቁጥር 10 እስከ 11 ስታነቡ የምታገኙት ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላምም ተስማሙ፣ እውነት ከምድር በቀለች። እውነት ከምድር በቀለች። እውነት ከምድር በቀለች። ይሄ ትርጉም ምንድን ነው ሲባል ነቢየ እግዚአብሔር ቅዱስ ዳዊት ስለ ቅዱስ ዮሐንስና ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ የጋራ ሕይወት ነው የተናገረው። ሁለቱ ስለሚያደርጉት ገና ስለሚያደርጉት ነገር ነው የተናገረ። ምን ማለቱ ነው ብለን ስናስብ ሣህል ማለት ይቅርታ ነው ወይም ደግሞ ምሕረት ነው። ሣህል ማለት ምሕረት ነው። ምሕረት ጽድቅ ጌታ ነው፣ የጌታ ነው፣ ጌታ ነው። ጽድቅ የጌታ ነው። ምሕረት የጌታ ነው። ሣህል የጌታ ነው። ሣህል ወይም ጽድቅ ጌታ ኢየሱስ ክርስቶስ በተጠማቂነት፣ ልብ በሉ፣ በተጠማቂነት፣ ርዕት የተባለው ሰላም የተባለው ጠንካራ ሰላም ፍቅር የተባለው ዮሐንስ በአጥማቂነት፣ ልብ በሉ፣ በአጥማቂነት ተጠማቂና አጥማቂ በአጥማቂነት በዮርዳኖስ መገናኘታቸውን አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት ዘመረላቸው። ዮሐንስ የራሱን ምድራዊነት እየመሰከረ እኔ ምድራዊ ነኝ። ዮሐንስ የራሱን ምድራዊነት እየመሰከረ እንደ እሱ ብቻ አይደለም፣ የራሱን ምድራዊነት ሰውነት እየመሰከረ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደግሞ ሰማያዊነት፣ አምላክነት፣ መለኮትነት እየሰበከ ከጌታ ጋር መገናኘቱን የሚያስተምር የመዝሙር ክፍል ነቢየ እግዚአብሔር ቅዱስ ዳዊት ዘመረ። ምን አይነት መታደል ነው! ጽድቅ ወሰላም አለ። ጽድቅና ሰላም ተስማሙ። ሰላም ዮሐንስ ነው፣ የሰላም መልእክተኛ። ጎዳናውን ጥረጉ፣ አቅኑ፣ ጎባጣው ይስተካከል፣ ጎድጓዳው ይሙላ እያለ ወንጌል የሚሰብክ አስቀድሞ ከጌታ ፊት ቀድሞ የሰበከ ሰላም ነው እና ሰላምና ጽድቅ ተስማሙ አለ። ልብ በሉ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን አጥማቂነትና የቅዱስ ዮሐንስን አጥማቂነት አመስጥሮ ነው ነቢየ እግዚአብሔር ቅዱስ ዳዊት የዘመረው ማለት ነው። እና ከዚህ ቀጥሎ የምንመለከተው ዮሐንስ የተነገረለት ዮሐንስ፣ የተሰበከለት ዮሐንስ፣ ትንቢት የተነገረለት ዮሐንስ በመወለዱ ወብዙኃን ይትፌሥሑ በእንተ ልደቱ ተብሎ በመወለዱ ብዙዎች ደስ ይላቸዋል ብሎ የተነገረለት ዮሐንስ በተለይ በዮሐንስ ወንጌል ምዕራፍ 1 ቁጥር 15 እስከ 38 ስታነቡ ያለውን ነገር በሚገባ በሰፊው ታገኙታላችሁ። እና ይህ ዮሐንስ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ የመሰከረበት ሳምንት የሚከበርበት ሳምንት ነው እና የእግዚአብሔር ሰው ቅዱስ ዮሐንስ በፈቃደ አምላክ ወይም ደግሞ በአምላክ ፈቃድ በብስራተ መልአክ በቅዱስ ገብርኤል ማለት ነው ከካህኑ ከዘካርያስና መካን ከነበረችው ከኤልሳቤጥ ተወለደ። መወለዱን በሉቃስ ወንጌል ምዕራፍ 1 ቁጥር 1 እስከ 80 ስታነቡ ታገኙታላችሁ። ጽንሰቱ፣ ልደቱ፣ በአጠቃላይ ስለ ልጅነቱ ሁኔታ፣ ስለ አስተዳደጉ ሉቃስ በሚገባ ጽፎለታል። ዛሬ ግን የምናየው የዮሐንስ ምስክርነትና ትምህርት የሚያስገነዝበውን ለእኛ የሚሰጠንን ገንቢ የሆነ እውቀት ነው። መጥምቀ መለኮት ቅዱስ ዮሐንስ ያለ አንዳች ማመንታት ያለ አንዳች መወላወል አሰምቶ ስለ ክርስቶስ የመሰከረ ነቢይ፣ ካህን፣ ሐዋርያ፣ ሰማዕት ነው። ቀዳማዊነቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቀዳማዊነቱን አስቀድሞ ገባሬ ዓለማት መሆኑ፣ ፈጣሪ ዓለማት መሆኑ፣ ሰራኢ ዓለማት መሆኑ፣ መጋቤ ዓለማት መሆኑ፣ ዓለምን የፈጠረ መሆኑን እየገለጸ ቀዳማዊነቱን እየገለጸ ከእኔ በኋላ የሚመጣ ከእኔ በፊት የነበረ በማለት የመሰከረ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 15፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ስታነቡ በሚገባ በሰፊው ታገኙታላችሁ። እና በክርስቶስ ስለተገኘው ጸጋ የመሰከረ ነው። በጸጋ ላይ ጸጋ ተሰጠን እያለ ጸጋና እውነት በኢየሱስ ክርስቶስ ሆነልን ብሎ እየመሰከረ በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ስታነቡ ታገኙታላችሁ። እውነት በኢየሱስ ክርስቶስ ሆነልን እያለ እውነት በኢየሱስ ክርስቶስ ሆነልን። እንግዲህ በአባቱ እቅፍ ያለው አንድያ ልጅ የእግዚአብሔር ልጅ መሆኑን ስለ ኢየሱስ ክርስቶስ ማለት ነው እየመሰከረ ማንም ያላየውን በባህሪው የማይመረመረውን አባቱን እንደሰበከልን እንግዲህ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ስታነቡ ታገኙታላችሁ። የዮሐንስ ምስክርነቱ የኢየሱስ ክርስቶስን አምላክነት አምልቶና አስፍቶ የተናገረበት ነው። ዛሬ መናፍቃን፣ ዛሬ አሕዛብ በተለይ ኢየሱስ ክርስቶስ ነቢይ ነው፣ ኢየሱስ ክርስቶስ አማላጅ ነው፣ ኢየሱስ ክርስቶስ መልእክተኛ ነው የሚሉ ብዙ ሰዎች እንቅፋት ገጥሟቸው በስህተት ጎዳና የወደቁትን እንመለከታለን። ኢየሱስ ክርስቶስ ግን አምላክ ነው። አምላክ በሰውነቱ ሲለምን፣ በሰውነቱ ሲራብ፣ በሰውነቱ ሲደክም፣ በሰውነቱ ሲጠማ፣ በሰውነቱ ሲመገብ አይተነዋል። መለኮቱን ደግሞ አዙሮ በስጋው ስጋውን ለአዳም ሰጥቶ በአዳምን አክሎ በመለኮቱ ደግሞ ሲለምን እናየዋል። ግን የኢየሱስ ክርስቶስን አምላክነት አስቀድሞ የመሰከረ ማን ነው ስንል ዮሐንስ ነው። ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ በባህሪው የማይመረመረውን አባቱን እንደሰበከ አይሁድ ጠይቀውታል። አንተ ማነህ ብለው ለሚጠይቁት ሰዎችም ክርስቶስ ወይም ኤልያስ አለመሆኑን ገልጾ ቃለ ዓዋዲ መሆኑን አስረግጦ መረጃ ጠቅሶ ለሚጠይቁት ሰዎች መስክሮላቸዋል። አንተ ማነህ ብለው ጠይቀውታል። ቃለ ዓዋዲ ነኝ፣ መንገድ ጠራጊ ነኝ፣ ከኔ በኋላ የሚመጣ ከኔ በፊት የነበረ የእግሩን ጫማ ማሰሪያውን እንኳ ልፈታ የማይቻለኝ ነኝ፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በውሃና በእሳት ያጠምቃችኋል እያለ አስረግጦ መረጃ እየጠቀሰ የመሰከረ መሆኑን ልናስታውል ግድ ይለናል ማለት ነው። ስለዚህ የዮሐንስን ምስክርነት አብነት አድርገን፣ መነሻ አድርገን፣ የእውቀት ምንጭ አድርገን፣ መረጃ አድርገን ዛሬም ኢየሱስ ክርስቶስ አማላጅ ሳይሆን አምላክ ነው፣ ፈራጅ ነው ብለን ልናምን ይገባናል ማለት ነው። እና ኢየሱስ ክርስቶስ አምላክ መሆኑን የእግሩን ጫማ ማሰሪያ ለመፍታትና ጫማውን ለመሸከም እንኳ ያልተገባ ሰው እንደሆነ በፍጹም ትህትና የመሰከረ ነው ቅዱስ ዮሐንስ። የዮሐንስ ወንጌል ምዕራፍ 2 ቁጥር 19 እስከ 28 ስታነቡ ታገኙታላችሁ። ማስታወሻ የያዛችሁ ጻፉ። ክርስቶስም ወደ እርሱ ሲመጣ በማየቱ ተደንቆና በጸጋ መንፈስ ቅዱስ ልቆ እርሱን ለሚከተሉት እንዲህ ብሎ ተናግሯል። የዓለምን ኃጢአት የሚያስወግድ፣ ልብ በሉ፣ የዓለምን ኃጢአት የሚያስወግድ። ስለ ኢየሱስ ክርስቶስ ማን እየመሰከረ ነው? ዮሐንስ። ትምህርታችን ምንድን ነው? የዮሐንስ ምስክርነት። ስለማን? ስለ ኢየሱስ ክርስቶስ። ማን ነው የመሰከረው? ዮሐንስ። ለማን ነው የተመሰከረለት? ለኢየሱስ ክርስቶስ። ምስክርነቱ ምንድን ነው? አምላክነቱን የሚያረጋግጥ፣ አምላክ መሆኑን የሚያስረዳ፣ ስለ አምላክነቱ የሚያረጋግጥ ምስክርነት ነው የተሰጠው። እና ምን አለ ቅዱስ ዮሐንስ ሲመሰክር? የዓለምን ኃጢአት የሚያስወግድ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ጌታ ኢየሱስ ነው የዓለም መድኃኒት የሚል መዝሙር ድሮ አንድ መዝሙር ነበር። እና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ መሰከረ። መድኃኒትነቱን መሰከረለት። የዮሐንስ ወንጌል ምዕራፍ 1 ቁጥር 30 ስታነቡ ታገኙታላችሁ። ይሄ ብቻ አይደለም። አይሁድ አብዝተው ሲጠይቁት ለሚጠይቁት ሁሉ በዮርዳኖስ ያየውን የኢየሱስ ክርስቶስን ክብር ጌትነት መመስከሩን በእውነት ላይ ያለ አመፅ ለእውነት የቆመች ሕይወቱን የሰበከ፣ ሕይወቱን የሰጠ ወንጌላዊ ሐዋርያ ነቢይ ሰማዕት ነው ቅዱስ ዮሐንስ። እና የዮሐንስ ምስክርነት ምንድን ነው ብለን ስንመለከት ዮሐንስ በዘመኑ እድገቱን አስታውሱት፣ እድገቱን አስታውሱት። የዮሐንስን እድገት የሚያስታውሳል? ዮሐንስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በ6 ወር ቀድሞ የተወለደ ነው። ሰይጣን በሄሮድስ በፈርዖን ማን ነው በሄሮድስ ጆሮ ንግስናህን የሚወርስ ሕፃን ይወለዳል ተብሎ የተነገረውን ታሪክ ሰምቶ ከ6 ወር በኋላ ጌታ ተወልዶ ነበረ። ጌታ በመወለዱ ወይም ደግሞ